አባት ትክክል፣ አማራ ነቃባት ትክክል፣ ኦሮሞም ነቃ እንዴ፣ ተጋሩም ነቃ። ይኸው ሲምቦኒ ነኝ ተጋሩን የጠበስኩት ስትል አልነበር? እንኳን አንበሳ አበባ ላወረዱላት ዝም ብሎ መሸቂያ ያደረገች እንዴ ኦሮሞና የትግራይ ልጅ መሸቂያ እኮ አይደለም። ሰው ማያውቅ እንዳይመስላችሁ። Yeah፣ በእውነት እውነቴን ነው። ስለዚህ አሁን ማንም ጋር ሳትደርሺ እኔና አንቺ ማልቀስ የለም። የተሸነፈ አያለቅስም። ዋጥ ዋጥ ነው። የተሸነፈ እኔ ስሸነፍ ዝም ምንም አልልም። ቃል ለምድር ለሰማይ ጀግና ነሽ ሮማን ይቅርታ አድርጊልኝ ብዬ እመጣለሁ። ደሴ ስታ ሴቶችን አትውቀሺ። Game ተጫውታችኋል፣ ተሸንፈሻል። አከተመ አከተመ አከተመ። በቃ እናት አትስደቢ። በፖለቲካ ማንም ይረጋግጣል። የስራው ባህሪ ማንም በፖለቲካ በየትኛውም ያልተረጋገጠ የለም። በእናት ግን ቀልድ የለም። በእናት ቀልድ የለም። እውነቴን ነው የምለው። ብዙ ለእናቱ ብሎ አረብ ሀገር ስንት ዓመት ትዳር ሳይዙ ወንድ ሳያውቁ ለስንት ዘመን ይኖረዋሉ ለእናታቸው ሲሉ። አሜሪካ ብትይ አውሮፓ ብትይ ለእናታቸው ሲሉ ያልከፈሉት መስዋዕት የለም። እና please ዝም ብለሽ እንትና እንኳን አንበሳ ልሰጣት ጉቺ ራሱ ነው አንበሳ የሰጠቻት። ይቀልዳሉ። አንበሳውን ተቀበልሽው አላለች? አንበሳ ሰጠች። እንኳን አሳዝናት። በእርግዝና የቀንተው ነው ተመችቶኛል። እኔ ደልቶኛል።
እስቲ የሆነ እንኳን ነው ግን እርጉዝ ናት። እኔ እኮ ግራ ገባኝ።
ኧረ በመድኃኒዓለም ሰላሚና።
እርጉዝ ናት ሴትዮ እያልኩ ነበረ እኮ ትላንት።
አንገት ተሸብሽቦ እርግዝና አለ እንዴ? ተይ እንጂ ሰላም፣ ክፉ አታናግሪ።
ሰላም እንድትሄድበት ብላ
አንገት ሳይሸበሸብ ነው እርግዝና። ከተሸበሸበ በኋላ ጥንፍና የሚባል አለ። ጥንፍና ጠፈፍ
እኔ እኮ 38 ስለደረስኩኝ እኔ ራሱ በቃ ከእንግዲህ እኮ ተስፋ የለኝም እያልኩ እኮ ነው። በቃ በሁለት
ጌታ ሆይ ተመስገን። እንደው ግን ወይ ደስ
No, አንድ ፎቶ አለኝ ከነ ቦርጯ፣ እሱን አይታ ነው እርጉዝ ነኝ እያለች የምሰክስባቸውና ለዛ ነው እኔ የምፖስተው ፎቶ አለ አንዴ ሼቧ ጡቷን ይዞ እየሳማት ማለት ነው። እሱ ቦርጭ ታይቶ እኮ ነው እርጉዝ ነኝ የተጀመረው። ለማንኛውም ጉቺዬ ምንም አላለችም። መላስ ከፈለግሽ እኔ ላሺ፣ እኔ ምቾቴ ነው መላስ። ጉቺ አንድ ነገር አላለችም። ጉቺ እንዳትነኩ።
አሁንማ ማኛው የስራህን ይስጥ ከአንበሳውም ቀረ።
እኔ የለውም እመቤቴን አልሰጠውም። መዋሸት አልወድም። እኔ ለጉቺዬ ምንም አልሰጠውም አልዋሽ።
እኔ ግን በደንብ game ኡ በጣም
ሞጣዬ ማኛውዬ በቃል እያለች ታንጨረጭራለች። እንዴች ክፉ።
ውይ እኔ ዲቦ አሳዝናኛለች። Guys።
ጉቺ ግን ማለት ነው ጉቺ እንትን ከጅቡቲ ባቡር ሲመጣ የሚጮሁት እንደዛ እኮ ነው። ትናንትና እየጮሽ የነበረ እንትና ቦንዳ በዚጋ እንትን እዛ እንዲህ በስመ አብ ወደ እንትን ያለው ነው የመሰለኝ እኔ እዛ ባቡር ጣቢያ ከጅቡቲ ሲመጣ የሚሮጡት።
የእውነት አዎ፣ እንዴ ግድ ነው ግድ ነው። ምክንያቱም
ደግሞ የምትፈልገው ምንድን ነው? የእኔ ችግሩ የማልወደው እሷ ከጠላች አንድን ሰው ሌላ አብሮ መጥላት አለበት። አሁን ለምሳሌ ቤታዩ ከኔ ጋር ወዳጅ ነን አይደለ? እሷ ጋር ስትሄድ ስትጫወት እኔ I don't got problem፣ ምንም ችግር የለብኝም፣ መብቷ ነው። ከኔ ጋር ስለተጣላሽ የግድ ከሌላ ሰው ጋር ተጣይ ማለት አይደለም። አንቺ አሁን ሄደሽ ከእሷ ጋር ብትጫወቱ ምን ብትሉ ምንም አይመስለኝም። ለእኔ ግን ምቾቴ ነሽ። ገባሽ? የእነሱ የእሷና የእንትና ችግር የጉቶ የዮዳብ ጉቶ ችግር አንቺ ጋር የመጡ ጊዜ አለቀልሽ። ከእሱ የተጣላ ሰው ጋር አንድ ቀን ቢያይሽ ትላሻለሽ። ይሄ የበታችነት ስሜት ነው። እውነቴን ነው የምነግርሽ። የበታችነት ስሜት እኔ አሁን ለምሳሌ ከሞጣ ጋር እንጎራበታል። ጉቺ አግኝተሽው አብረሽ ብትሆኝ እመቤቴ ደስታዬ ነው። ከአንቺ ጋር ጸብ የለውም። አራት ነጥብ። ለምንድን ነው እኔ ከኔ ጋር ስላልተመቻቸ አንቺንም የማይሆነው? ምን አገባኝ? በእኔ ጸብ ሌላው ተደረቡልኝ ይባላል እንደ እኔ ስልሳውን ለብቻ የመልሰው ለዛ ነው። የግል የራሴ ጸብ ነው። አንጠፍጥፌ ረግጣለሁ፣ እጨርሳለሁ፣ እደግማለሁ። ካስፈለገ ወይ።
እንዴት ነህ? ደህና ነህ?
አለው ክብሩ ይስፋ።
ግን በእናታችሁ ዴቦራን እሷ ልጄ እንዲህ ተደፈረች ብላ አይደለ እሪ የምትለው? እሷ እኮ ዴቦራን የምትወልዳት ነው የምትሆነው። ማለት በዚህ ልክ ሄዶ ሴት ልጅ እያለክ፣ ሴት ልጅ እያላት እንደዚህ ልካን የፈለገችውን ታርግ። በቃ ወጣት ነች፣ የፈለገችውን ታርግ፣ መብቷ ነው። ግን እንደዚህ ሚዲያ ላይ ወጥቶ መባባል በጣም ነው የሚደብረው። ሰው የራሱ የግል ችግር ካለበት የግል ችግሩን መጨረስ ነው በራሱ። ከእሷ ጋር የተጫወተችው ከጉቺ ጋር ነው እንጂ ከዲቦራ ጋር አይደለም። ለምን ነው ዲቦራ የምትሰድበው? ብልግና አይደለም ይሄ?
ትክክል እያልን ነበር እኛ። ይገርምሻል። ምን አረገች ዲቦራ? የት ቦታ ነበረች? ደግሞ ዲቦራ እያሳየችን ነው የምንሰጥ ያለ ሰው አለ ወይ? ወፍ የለም።
No፣ በቃ ሰው ምንም ነገር ብቻ ምንም ካለ በቃ ሴት እቃ ተልኮ ነው ማለት ነው የሚወርደው።
ቢባልም ነው የምልሽ እና Understand.
ሰው የፈልጎ ነው እኮ gift የሚሰጠው እንጂ ተገዶ አይደለም።
ቅናት ነው። አይ እዚህማ ቅናት ነው። ሌላ አማራጭ የለም። ሴቶች መቼም በሱ አይደል የምትወቀሱት? ሌላ መወቀሻ የላችሁ። በሙሟችሁ ነው የምትወቀሱት።
ምን ሆነክ ነው ማለት ይህንን፣ ኧረ እንደውም ይህንን የሚያስጠላ ምድጃ የመሰለ ነገር ልከክ በዶላር gift ከወረደልክ እኮ we are lucky።
አዎ፣ እሱን ነው የምልሽ።
ከሰውነት አካላችን የሚያስጠላ ነገር ካለ የምድጃው ነው። እሱ ተልኮ በዶላር ከወረደ gift
ኧረ ምድጃ አይደለም ዳቦ ነው። ኧረ ስንት ታሪክ የሚሰራ ነው። ተይ ተይ ተይ፣
ኧረ ምድጃ አትበይ አንቺ ልጅ ተይ።
ለእናንተ ነው እንጂ ለእኛ ሸራተን ነው። ጉቺዬ።
ስማ፣ ለራሴ ራሱ ፈራዋለሁ።
ለእናንተ ነው እንጂ ለእኛ እስካቡኛ ነው ጉቺዬ።
የእውነት እሱን አይቶ በዶላር gift የሚያወርድ
ለእኛ brand ኣችን ነው እናቱ።
የእውነት ማግኘት
በቀን እኮ ነው ጉቺ ቤታዮ ቤት ገብተሽ ኧረ እሱ ምድጃ በሉት እኔ ማልካለሁ እንዲከት ትሰጣላልሽ።
እያሳቀች እኮ ነው
እንዲሆን አድርጌ ልካለው ብያለሁ። Filter አድርጌበት እንዲሁም አይሆንም filter አድርጌ
የሙሙም filter አለ እንዴ? ኧረ በፈጣሪ ተው።
አድርጌ ልካለው ማግኘት በዶላር ከሰጡኝ።
እሙሙ በ filter ተጀምሯል።
በጣም የሚያሳዝነው ግን አሁን እንደዚህ ራሳቸው ይናገሩና አሁን እነኚህ ደግሞ ወጣት ናቸው፣ ልጆች ናቸው።
ቤተሰብ
ተነስተው ደግሞ ሲሳደቡ ትልቅ ሰው ተሳደባችሁ ይባላል። አሁን የእውነት በጣም ነው የሚገርመው።
አይ ምንድን ነው ሁልጊዜም ያለው በተለይ ካልተነካካ ሰው ጋር መነካካት ከመሬት ተነስቶ ይደብራል። ዲቦ የለችበትም በጉዳዩ አይታለቻ። ዲቦ ጋር የአንበሳ ማቶ ነው universe ምናምን ወርዷል። አይታለች game ስትጫወት በዛ ነው እየያለችው። ሌላ ታሪክ የለ፣ የቅናት ነው። ሌላ ምንም ካልደረስኩብሽ ምን አስደረሰሽ? ዲቦራ ፖለቲከኛ አይደለች፣ በዘር አታወራ፣ gamer ናት። Game ነው የምትጫወተው። ሌላ ታሪክ
የሆነ ስሜታዊ ሆና የእውነት የደበረኝ ነገር እንደው ዲቦራ ወይ አስተዋይ ስለሆነች፣ ብዙ በህይወት የመጣቻቸው መንገዶች ስላሉ ምናምን ቆም ብላ የምታስብ ልጅ ስለሆነች በርትታ ወጥታ መልስ ሰጠች። ገባክ? እቺ ልጅ ስሜታዊ ሆና የሆነ ነገር ብታደርግ ቤተሰብ ይህን ነገር ሲያይ የሆነ ነገር ይለኛል ብላ ተውት። ሌላውን በ stress እና በጭንቀት እኮ ሆስፒታል መግባት አለ ሰው ሀገር ላይ። ማለት ምንድን ነው የምትመልሰው ነገር ሮማን? ይሄ ነገር በጣም
በመጀመሪያ እሷ ልጄ ተደፈረች ብላ አይደል እንዴ? አሁን ትናንትና እኮ game ስትጫወት ምንድን ነው ያለችው መሰለች? የልጄን ጠበቃ የሚይዝበት አሸንፌ እንትን ካላላችሁ እያለች ስትል እኮ ነበር።
I think እሱ ነገርም አበላሽቶባታል ህዝቡ። ለዛም መሰለኝ ያልሰጣት።
እሷ የሚመስላት ህዝብ የሚወዳት ነው መሰላት። እውነቴን ነው የምልሽ። እንዴ ሰው ስም በባዶ አጥፍተሽ ዝም ብሎ ሰው ይወድሻል እንዴ? እካክ።
የሰውን ስም ብቻ ሳይሆን በጣም ትሳደባለች። በቃ ማንም በላከላት እርግጠኛ ሳትሆን አንድ ሰው ለመስደብ እኮ ማህበረሰብ መሰደብ የለበትም። በጣም እኔ ያስጠላችኝ እንደዛ
ሁልጊዜ የምታደርገው እሷ
እሷ የተቀናበረ ራሱ የውሸት ፎቶ ይዘውላት ሰው ትሳደባለች። ይሄ እንትና ነው፣ ይሄ እንትና ነው እያለች።
Normal አይደለም ይሄ።
የማትለው ነገር የለም። በስመ አብ።
እና ዮኒ፣ እኔ ደግሞ ፈልግሃለሁ። የሆነ እንትን አለኝ፣ የሆነ ነገር አለኝ፣ የምንሄድበት አለ። ግን በሽማግሌ ስለተያዘ በውስጥ መስመር እኔ ጽፍልሃለሁኝ። ሰው ራሱ ልኬብህ ነበረ፣ አልነገሩህም መሰለኝ።
ውይ፣ አላየሁም አላየሁም።
እነግርሃለሁ። አንድ እህቴ የተበላች ገንዘብ ስላለ እናወራበታለን።
ገንዘብማ ያልተበላ የለም። ሰላም።
አይ፣ የሚታወቅ ሰው ነው፣ የሚታወቅ ሰው ስለሆነ፣ የሚዲያ ሰው ስለሆነ በውስጥ መስመር እኔ እጽፍልሃለሁኝ።
ማስረጃው ምኑ ምኑ ካለ ጣጣ የለውም።
ቴሌግራም ዝግ ነው። እኔ ሞክሬ ነበረ፣ ዝግ ነው።
እኔ ቴሌግራም አልወድም፣ ይገርምሻል። አይደለም።
ዝግ ነው። አይቼው ነበረ፣ ዝግ ነው።
ቴሌግራም የለኝም። ሰዎች
የቆየ ድሮ ፌስቡክ ላይ እያለክ የነበረኝ ስልክ ነበረ፣ አይሰራም።
ማኛው ምናምን ብላችሁ የሆኒ ማኛ የሚል ቴሌግራም አለ። የኔ አይደለም፣ እመቤቴን።
እኔ ስልክክ ነበረኝ ድሮ በፊት። እና ባለኝ አውራ ካለ በውስጥ መስመር።
እንጂ ቴሌግራም የለኝም። ቤተሰብ እያያችሁ ቴሌግራም የሚባል ዮኒ ማኛ የለውም። በቴሌግራም ቢመጡ እኔ አይደለሁም።
በኋላ አይቼዋለሁኝ፣ የለም።
ስለዚህ በቴሌግራም እንደዚህ እንደዚህ ብትሉ የምሰማው ነገር የለም።
እና እኔ በውስጥ መስመር እጽፍልሃለሁ።
እሺ፣ አይ አሪፍ ነው። ጉጭዬ ምችት ይበልሽና።
ዮኒ ደግሞ follow ይመልስ።
እሺ ዮኒዬ።
እሺ ፍቅር መልሳል።
Follow ይሞልስ መልስ።
ዳኒ ግን ክፉ ነው። አንቺ ጋር የሰራው ስራ ደስ አይልም።
ግን ትላንትና እኔ በሳዩል የአንተን እንትን ስትጠራ የእውነት ሰጥቶ እኔ gift ከመስጠት ሁሉ እሱን አንተን እያይፈለግኩኝ ሳይ ነበርና ይቺ ዝም ብላ እንዴ በቃ
ኧረ የለውም ጨርሶ። ለምን መሰለሽ እኔ
ለካ አውቃ ነው።
ገብቶኛል፣ ግን ለምን እንደማላደርገው ልንገርሽ እናቱ፣ በጸብ ላይ ባሉ ሰዎች ጋር መግባት አልወድም። እኔ ለማበሻሸቅ ምናምን አይደለም። ጉቺን ከሰጠኋት ወድጄ ነው የምሰጣት። ሌሎችም ወደው ነው የሰጧት እንጂ ሮማንን ስለሚጠሉ አይደለም። እመቤቴ ጉቺን ይወደዋታል እንጂ ለማብሸቅ ተብሎ ማንም አይሰጥም።
ነው። አንተ እኮ ትክክል ነህ። ማለት ለቤታ እኮ ስትሰጣት ቀድመህ
ሰው ሲጣላ ሳይሆን እኔ ወድጄ ነው ማድረግ ካለብኝ የማደርገው እንጂ
ደስ ይላል እንደዛ።
ለማበሻሸቅ አይደለም። እኔ ለዛ አይደለም። ስለዚህ ጉቺን የሚወደች ብቻና ብቻ ነው የሰጠች እንጂ እሷን የሚጠላ አይደለም። ፈጣሪ ምስክሬ። ጉቺ
እኔ እኮ የዛሬ 8 ወር ሲጫወቱ ለእሷ ነበር የሰጠዋት፣ ለሮሚ ነበር የሰጠዋት። ማለት እኔ ጉቺ የድሬዳዋ ልጅ እንደሆነች አላውቅም ነበር። ሁለተኛ እዛም ሲሄድ ደግሞ recommend ተደርጌ እንጂ እኔ gifter ሆኜ ሳይሆን ሰዎች ናቸው በእናትሽ እኔ እዚህ ስጫት ምናምን gift የመጀመሪያ game ነው የተጫወተችው ምናምን ሲሉ okay ብዬ እኔ በዛ ጋር ነበርኩና ከዛ ከተሸናነፉ በኋላ የድሬ ልጆች ምናምን ስትል መጥቼ ቤቷ የዛን ጊዜ ነው follow ራሱ ያደረግኳት ማለት ነው ጉቺ።
ያ የድሬ ልጅ በመሆን ባለመሆን ሳይሆን እኔ አሁን የድሬ ልጅ አይደለሁም፣ ግን ጉቺ ትመቸኛለች። ገባሽ? የድሬ ልጅ አይደለም የግድ የድሬ ልጅ
እኔ የድሬ ልጅ ስለሆነች ነው የሰጠኋት።
Okay፣ እኔ የሰው ልጅ ከተመቸኝ ተመቸኝ በቃ እንጂ የግድ እኔ እንትን አልመርጥም። ከየትም ይምጣ ማንም ከየትም ከየትም በቃ የአራዳ ልጅ ከሆንክ ትወደጃለሽ።
እኔ አሁን የሆነ complain ምን አላረኩም። አሁን ባለፈው ፍቅር በዛኛው በኩል ነበር push ያደረገችው እና የሀገሬ ልጅ ነች። አንዱን በአንዱ ነው ያለው። አላዛር ደግሞ ለእኔ ሰጥቶኛል። እግዚአብሔር ያሳያችሁ። አላዛር 4 ኪሎ ነው አይደል? ግን እንትን ነው፣ ሰው ለወደደው ነው የሚሰጠው፣ እንዳልከው ለተመቸው ነው የሚሰጠው። በዛ ልክ
አንደኛ ለተመቸው ነው። አንደኛ ምን አለ መሰለኝ ለተመቸው፣ ሁለተኛ ደግሞ አሁን እንደዚህ ቲክቶክ ተጠቃሚ አሁን በፊት ዮኒን ከዩቲዩብ ጀምሮ አውቀዋለሁ፣ እነ ዮኒ እነ ጂጂ ኪያ ምናምን። እኔ ቲክቶክ ላይ ብዙ ተጠቃሚ አይደለሁም። አንደኛ ከስራ አቅም አይፈቅድልኝም እንደዚህ ብዙ ለመጠቀም። ግን recommend አሁን አንቺ መተሽ ፍቅር በእናትሽ እኔ ስጭልኝ እንደዚህ ጓደኛዬ ተጫወታለች የመጀመሪያ game ዋ ነው ካልሽ ምችል ከሆነ accept ካረኩኝ ነው የምትመጪው። የዛን ጊዜ እኔ በዛ አይደለም የመጣሁት በእንደዚህ አይነት መልኩ ነው gift ልሰጣት የቻልኩት። ግን በኋላ እንዴት ነው ሰው እኮ ስታይ ስትጫወች ስታይ ምናምን በቃ የሰው ልጅ በእንትን አይደለም በሰፈሬ ልጅ የሀገሬ ልጅ ብቻ ሰው ሁሉም የኢትዮጵያዊ በአጠቃላይ አንድ ሀገር ነው። ያው ድሬዳዋ ሆነን ስለሆነ ብቻ ሳይሆን አንድ ነን ብዬ አስባለሁ። ግን ለተመቸሽ ሰው ነው የምትሰጪው። በቃ ደስ ይላል።
ትክክል።
Mood ሽ።
ለማንኛውም ጉቺነት ይመችሽ፣ መልእክቴን አድርሲ፣ ከማኛው ጋር ተጫወቺ። በቃ እሙሙ የሌለበት እሙሙ ስጡኝ የማይባልበት ጨዋታ ስለሆነ ከዛ በኋላ
ከሮሚ ጋር የምትጫወተው? ኧረ እኛ ጦርነታችንን ተውን እንዴ! እኛ
ለምን መሰለሽ ፍቅር፣ ለምን እንደሆነ ልንገርሽ።
የምሙ ጉዳይ መጣራት አለበት። ዮናስ እኮ ልክ ነው። ይሄ የምሙ ጉዳይ
በእውነት እውነቴን ነው። ለምን መሰለኝ ሴቶቹ
ስላለበት እሱን ለማጣራት ነው ዮናስ
አዎ፣ ሙሙ እየላኩ ነው ሴቶች የሚሰጡ። ለዛ ነው። ስለዚህ እኔ ደግሞ ወንድ ነኝ።
እንግዲህ ምን ሙሙ ሰተክ ነው አትባልም።
እንምጣና ከዛ ደግሞ እሷ አንተም ሙሙ ነው ያለ ነው የምትለኝ።
እሺ okay፣ አሁን ገባኝ።
ለማየት ያውቃችሁ። እሱን ነው የምትለኝ። ስለዚህ ነይ እኔን ግጠሚ። እሱን ነው የምልሽ።
ስኮምፓይስስ።
ሲመቻችሁ ቤተሰብ የሚታይ በኋላ ፈታላል።
እሺ። ማግኘት ሴቲ ብያለሁ። አዲሱን ስምህን ሰምተሃል።